ክሊፕ አስመሰላችሁ።
አሪፍ፣ ደስ ይላል።
እንኳን ለ2013 አዲስ ዓመት በሰላም አደረሳችሁ። ዛሬ የ2012 የመጨረሻ ቀን፣ የመጨረሻ ሐሙስ፣ ለኢትዮ ቢዝነስ ደግሞ የመጨረሻ የ2012 ፕሮግራማችን ነው። ልዩ የዋዜማ ፕሮግራም አዘጋጅተናል። እንኳን አደረሳችሁ እንላለን በድጋሚ። ዛሬ የዋዜማ ፕሮግራማችንን ሳምሶን ብርሃኔ፣ ምስጋናው ፈንታውና ሰብለወንጌል ይልቃል ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አዘጋጅተናል። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዛሬ ፕሮግራማችን የአዲስ ዓመት ወይም ደግሞ የዋዜማ የበዓል ገበያ ምን ይመስላል፣ እንዲሁም ደግሞ የባለፈው ለማለት ማለትም የ2012 በቢዝነሱ ዓለም ምን ነበረ የሚለውን አጠቃላይ ቅኝት እናደርጋለን። አብራችሁን ቆይታ አድርጉ። መልካም በዓል ከወዲሁ ተመኘንላችሁ። መልካም ጊዜ። Wow፣ መልካም አዲስ ዓመት ይሁንላችሁ። መልካም በዓል። እስኪ ቡናችንም እየደረሰ ነው። ዳቦ ነው እባክህ ቁረስ።
እኛ ስንዋደድ ያምርባታል እሷ። የመልክሽ ምሳሌ ከላይ ተሸምኖ ሰማያችን ለብሷል ባንዲራ እንደ ጃኖ።
በድጋሚ እንኳን አደረሳችሁ። መልካም በዓል እንዲሆንላችሁ እንመኛለን። በዛሬ የዋዜማ የኢትዮ ቢዝነስ ፕሮግራማችን የተለያዩ ነገሮችን ለማየት ሞክረናል። በዚህ ሳምንት የበዓል ሳምንት ነው። ገበያው እንዴት ነበረ? ዛሬ ደግሞ የዋዜማ ቀን ነው። ዋዜማ ደግሞ ከበዓል ባልተናነሰ ሞቅ ደመቅ የሚልበት ቀን ነውና ዋዜማው ድባቡ ምን ይመስላል? ሁላችንም ወጣ ብለን ለማየት ሞክረናል እዚህ ከመምጣታችን በፊት። ስለዚህ ዋዜማው ሞቅ ደመቅ እንዳለ እያየን ነበር። የበዓል ሰሞንን ስናነሳ ወይም ደግሞ በዓላት ሲደርሱ የየራሳቸው የሆነ በተለይ ለበዓል ተብሎ የሚሸመቱ ነገሮች ይኖራሉ። አዲስ ዓመት፣ ገና፣ እንደዚሁም ደግሞ አዲስ ፋሲካ፣ አዲስ ዓመትን ጨምሮ ማለት ነው። ሁሉም የየራሳቸውን ተብሎ የሚሸመት አለ፣ እንደ ተመሳሳይም አለ። እንግዲህ ለበዓል ተብሎ ከሚሸመቱ ነገሮች በርካታ ነገሮች አሉ። ልብስን ጨምሮ ለምግብ ነክ የሆኑም አሉ። እያንዳንዳቸውን በተናጥል ብናያቸው የተሻለ ነው ብዬ አስባለሁ። እኔም በበኩሌ ወደ ሽሮ ሜዳ ሄጄ ነበረ። የበዓል ገበያ ምን ይመስላል ለማየት ሞክሬያለሁ እንጂ ሽሮ ሜዳ አይደለም የገዛሁት።
ይህንም እዛ ነው የገዛሽው?
በነገራችን ላይ ግን እዚያ የነበረው የበዓል ልብሶች ምን ይመስላል የሚለውን ለማየት ሞክሬያለሁ። እዛ በሄድኩበት ጊዜ የተለያዩ ገበያዎች ዋጋዎችም እንደ ልብስ አይነቱም ይለያያል። የሴቶች ልብስ የባህል ልብስ ማለት ነው ከ2500 ብር ጀምሮ እስከ 15,000፣ 30,000 ብር ድረስም እንዳለ ለማየት ሞክሬያለሁ። የወንዶች ደግሞ በተለያየ ዲዛይን ነው። ለወንዶችም በቲሸርት፣ በኮት፣ በሸሚዝ በተለያዩ ዲዛይኖች ነው እየተሰሩ ያሉና ከ400 ብር ጀምሮ እስከ 10 ሺህ ብር ድረስ እንዳለ እዛ በሄድኩበት ጊዜ የባህል ልብስ ነጋዴዎች አጫውተውኛል። ገበያው ምን ይመስላልም ብያቸው ነበረና ተከታዩን ምላሽ ሰጥተውኛል።
አማን አማን ይሁን ቸር ያሰማን።
የበዓል ገበያ አሁን እንደምታየው ሰውም እየመጣ ነው። ቆንጆ ላይ ነው ያለው። ያው ወቅታዊ ነገር ደግሞ እነዚህን አሁን አዲስ ዓመት ስለሆነ ለእንቁጣጣሽ አደይ አበባ ልብሶችን እያዘጋጀን ነው። በእንደዚህ እነዚህም አሉ፣ ጥበብ ናቸው። ያው በአይነት በአይነት ነው የሚዘጋጀው ለሚፈልግ ሰው። እነዚህም በእነዚህም አይነት አለ። የምታየው ሁሉ ወቅታዊ ነገር ነው። ዋጋ በእነዚህ አሁን እስከ 2800 ብር፣ 2500 ብር ድረስ ይባላል። እነዚህኞቹ 4500 ብር ድረስ ናቸው። የወንድም ልብሶች አሉ 450፣ 500 ብር የሚባሉ ማለት ነው። እነዚህ 5000 ብር ድረስ ናቸው።
ያው የሀበሻ ቀሚስ ዋጋ ከቡና ልብስ ተብሎ ይጀምራል እና እስከ 4000፣ 5000 እኔ ጋ አሁን አለ፣ እንደሱ አለ። ከ600 ብር ጀምሮ እስከ 4500 ብር ድረስ፣ እስከ 5000 ብር ድረስ አለ። እኔ ጋ ገበያ ላይ አለ፣ እስከ 30 ሺህ ምንም አለ። ልብስማ ለምሳሌ ንግስተ ሳባ የሚባል አለ፣ አስራ ምናምን ሺህ ብርም የሚባሉ አሉ። እንደ ሰው እንደየአቅሙ ነው። የወንድ ልብስ ለምሳሌ እንደዚህ 400 ብር ይባላል። ይሄ 550 ምናምን፣ በአነስም የሚሉ 300 ብርም ምናምን የሚሸጡ አሉ። የወንድ ለምሳሌ በጥልፍ አሉ፣ እንደነዚህ እንደ አሉ፣ እነሱ በጥልፍ የሆኑ እስከ 550 ምናምን አሉ። በልጥፍ ደግሞ 400 ብር ምናምን ደረጃ አለ። ከነጠላው ከነ ምናምኑ 900 ብር ይሸጣል እስከነ ሹራቡ።
የወንድ ከዚህ ሌላ ፊደሎች አሉ።
ሌሎችም ኮቶች ምናምን በዲዛይን ነው የሚሰሩት። እነሱ order ሲሆን በዲዛይን የምንሰራቸው ነው። 4500ም 5000 ብርም ኮትና ሱሪ ማለት ነው። ቲሸርትና ሱሪ ሲሆን ግን እስከ 2000 ብርም እስከ 2500 ብርም ድረስ ይሰራል። ይሄ የወንዱ ነው ሙሉ ማለት ነው። እስከነ ሱሪው ነው፣ እስከነ ሹራቡ ጭምር እስከ 2000 ብር 1800 ብር ድረስ ያልቃል።
አማን ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
ቡናችን እየደረሰ ነው።
እሺ፣ እንግዲህ አንቺ ወደ ሽሮ ሜዳ የባህል ልብሱን ለመመልከት ጎራ ባልሽበት ጊዜ ደግሞ እኔ ወደ መርካቶ አካባቢ አምርቼ ነበረ፣ ዘመናዊውን ጫማና ልብስ ለመመልከት ማለት ነው። በእኔ ምልከታ እንግዲህ ገበያው ቅድም ለማንሳት እንደሞከርነው ቀዝቀዝ ብሏል። በተለይ ደግሞ ከፋሲካው አንጻር ማለት ነው። ብዙም ደንበኛ እየመጣ አይደለም። ከነጋዴዎቹም ጋር በነበረኝ ቆይታ ከዚህ በፊት በነበሩት ዓመት በዓላት ቢሆን ኖሮ እንደዚህ ቆመንም አናናግርህም ነበር ያሉኝ። ምክንያቱም ይታወቃል በበዓል ጊዜ መርካቶ አዎ በጣም ሞቅ ይላል እና ያው ዞሮ ዞሮ ግን በተወሰነ ደረጃ እንቅስቃሴዎች አሉ። ለምሳሌ በብዛት እየሄዱ የሚገኙት ምርቶች የህፃናት ልብስና ጫማዎች ናቸው። ከ400 ብር እስከ 600 ብር ድረስ ይሸጣሉ ማለት ነው። ከዛ ውጭ ደግሞ የሴቶችና የወንዶች ልብሶች እስከ 600 ብር እና 800 ብር አካባቢ ይሸጣሉ። ከዛ ውጭ
አዎ፣ እዚህ ላይ እንደውም የወንዶች ጫማዎችም እኔም እንግዲህ ዞር ዞር ብዬ ያየሁት እስከ 1500 1600 ብር ድረስ እየተሸጡ ነበረ። በተለይ ደግሞ የወንዶች ጫማ ከቅርብ ጊዜ አንስቶ ዋጋቸው እየጨመረ መጥቷል። የዚህ የሶል እጥረትም ችግር ስላለ አዎ፣ ሀገር ውስጥ የሚመረቱ፣ ምክንያቱም ሶሉን የሚያመጡት በብዛት ከውጭ ስለሆነ እዚህ ሀገር ላይ እንግዲህ የቆዳው ምኑም ቢኖርም እንኳ ዋጋው በጣም እየጨመረ መምጣቱን ነው ነገሩ። ምስጌ ደግሞ የበለጠ አውርታቸው ነበረ።
የተለያዩ ዲዛይን እና ጥራት አላቸው። የሀገር ውስጥ የውጭ የሚባሉ አሉ። ግን በአጠቃላይ ከ450 ብር ጀምሮ ነው ያሉት።
የሴትና የወንድ ነው የምንይዘው። ገበያ ያው እንደ ድሮ ባይሆንም አሁን ቀዝቃዛ ነው፣ ብዙ የለም። የልጆች ይሄዳል አሁን ትንሽ ልጆች የአዲስ ዓመት ግን ከበፊቱ አሁን ላይ በጣም ቀዝቅዟል። አዎ፣ የልጆች እስከ 500፣ ሱሪ፣ ሸሚዝ እስከ ሸሚዞች እንሰራለን እስከ 400 ምናምን። የወንዶችም እንደዛ 800 600 እንሸጣለን እንደ እቃው።
የወንድ ጫማዎች ከ450 ጀምሮ የሀገር ውስጥ ምርቶች እስከ 1500 ድረስ እስከ 1250 ድረስ አሉ። ጥራታቸው የተለያየ ነው፣ ዲዛይናቸውም የተለያየ አለ። የሴትም እንደዛ የሴት ጫማዎች ከሌላ አካባቢ እዚህ አካባቢ ይቀንሳሉ። እስከ 500 እስከ 600 ብር ይገኛሉ። የልጆች ደግሞ ከ400 እስከ 600።
ቡናችንም ደርሷል። በዓሉ እንዴት ነው? ሞቅ ደመቅ ያለ ይመስላል። ዋዜማ አስመስለነዋል። ሌላ ምልከታ አለ አንተም እስከዛው እኔ ቡናዬን ልቅዳ። ሌላ ያገኘኸው ነገር ምን አለ?
በተለይ የዚህ ከክልል ከተሞች ወደ አዲስ አበባ የሚመጡ ነጋዴዎች ምንም እንኳ ቁጥራቸው ቢቀንስም ባለፉት 2 ሳምንታት ላይ የዚህ ከመርካቶና ከሌሎች ጅምላ አከፋፋዮች ብዙ ጫማዎችን፣ ልብሶችን ሲገዙ ነበረ። ነገር ግን አሁን እንግዲህ ክልሎች ላይ እንደምናየው በተለይ በዚህ በፖለቲካ አለመረጋጋት ምክንያት የአቅርቦት ችግር በመስተዋሉ አንዳንድ ከተሞች ላይ እንደ ባህር ዳር፣ መቀሌ እንዲሁም ደግሞ ሌሎች የኦሮሚያ ከተሞች ላይም ከፍተኛ የሆነ የዋጋ ጭማሪ እንደዚህ ልብስና ጫማ ላይ እንደተስተዋለ ነው መረዳት የቻልኩት። ነገር ግን አንዳንድ ከተሞች ላይ ደግሞ ድሬዳዋ፣ ሀረር፣ ጅግጅጋ እነሱ ጋር በተለይ የኮንትሮባንድ ምርት በሰፊው ስላለ ብዙም ጭማሪ አልታየም። እሺ።
ልንጠጣ ነው።
በደረቁ እንዳናረገው።
እስኪ አምጪው።
አዎ፣ የቸኮለ ሰው አለ።
ስኳር የለውም።
መልካም በዓል ነው።
አሜን አሜን።
የሚያፈላም ሰው እኮ ሙያውን ለራሱ ይቀምሳል።